በአንጎላ፣ በሩዋንዳ፣ በላይቤሪያ እና በሌሎች ማህበረሰብን መልሶ የታጠቁ ኃይሎችን ወደ ማህበረሰብ መልሶ መቀላቀል በሚያስፈልግባቸው አገራት ተገኝተው ስራ ሰርተዋል። ውጤት ያገኙባቸውን ቦታዎች አሉ። ሌሎችም በርካታ ቦታዎች አሁን ያልጠቀስኳቸው ማለት ነው። እና ከዚህ የ demobilization እና social reintegration ልምዶ በመነሳት በኢትዮጵያ ውስጥ የተደረገውን ነገር እንድንገመግመው ፈልጌ ነው። ይሄ ኢትዮጵያ ውስጥ የተደረገው ነገር ስህተቱ ምን ነበረ? ምክንያቱም የኦነግ ኃይሎች ወደ ኢትዮጵያ ከገቡ በኋላ የተፈጠረውን እንመለከታለን። የኦነግንና የግንቦት ሰባትን ጉዳይ በተለያየ መንገድ እንየው። ምክንያቱም የግንቦት ሰባት ደግሞ በተቃራኒው መንግስት አላቋቁም ብሎ፣ መንግስት ግዴታውን አልወጣም ብሎ ከፍተኛ ቅሬታ መኖሩን፣ ሰዎችም በዚህ ምክንያት ከድርጅቱ መልቀቃቸውን ቅሬታ እንዳለ በተለያየ መንገድ ይሰማል። ያ ደግሞ ኃይል መንግስት አልተመለከተኝም፣ አልተቋቋምኩም፣ ከማህበረሰቡ ጋር እንድቀላቀል ተስፋ እንዲኖረኝ አልተደረገም የሚል ጥያቄ ነው። ሁለቱም ለያይተን እኔ ስለዚህ በኦነግ በኩል የታጠቁ ኃይሎች ወደ ሀገር ውስጥ ገብተው የፈጠሩት ችግርና በግንቦት ሰባት በኩል የሰራዊቱ አለመቋቋም ስህተቱ ምን ያስከትላል፣ ምን ያመጣል? እንደው እዚህ አካባቢ ያለውን ሀሳብ እናንሳ ብዬ ነው።
ግን ቅድም ካልተናገርኩት የተረፈ ነገር አለ ትጠይቀኛለህ ብዬ ነበር፣ ስላልጠየቀኝ ወደዛ ያን ከዛ ጋር እናያይዘው ወደ ሌላ ምዕራፍ ከመግባታችን በፊት አሁን ኢትዮጵያ ውስጥ በሚዲያ አንጻር ስንመለከተው ብዙ የሚነገረውና ብዙ የሚታየው የሚሰማው በየዕለቱ የሚደረጉ ነገሮች ላይ ነው። በየዕለቱ አንዳንድ የተፈጠሩ ሁኔታዎች አሉ።
ሰበር ዜና ተኮር ነው።
ሰበር ዜናና tabloid ናቸው። የ tabloid አንዳንዱም የተጋነነ አንዳንዱም ያልተደረገ የሆነ በቃ ለ commercialize ሆኖ የንግድ ስራ ሆኖ ነው ያለው እና በዛ ላይ ስለሚያተኩር በአሁኑ ጊዜ ኢትዮጵያ ውስጥ መድረክ የለም። የኢትዮጵያን ታላቅ ስዕል ተመልክቶ እነዚህን ሁሉ የተለያዩ ድርጊቶች በጽንፈኞቹም ሆነ በየቦታው የሚፈጸሙ ነገሮች ሁሉ አያይዞ የኢትዮጵያን ስዕል ለማየትና የወደፊቷን ምን መሆን አለበት ብሎ ለመነጋገር የሚያስችል መድረክ የለም። ያ መድረክ ቢፈጠር እኔም መጻፍ የለብኝም፣ እዛው መድረክ ላይ እየተገናኘን እንወያይበታለን። ነገር ግን ያ መድረክ አይደለም። በአሁኑ ጊዜ ትልቁ ችግር እሱ ነው። ያ መድረክ የለም። መድረኮች ሁሉ የሚፈጠሩት የዕለቱን ስራ፣ በዕለት ያለውን ነገር ወይም ደግሞ መንግስት ያነሳቸውን አርዕስቶች ላይ የመወያየት እንጂ የት ነው ኢትዮጵያ የምትሄደው? ይሄ ሁሉ ችግር አለ ምንድን ነው ብሎ ጠቅላይ ሚኒስትሩን participate የሚያደርጉበት፣ የማይወዷቸውም ሰዎች ቢኖሩ ከማይወዷቸው ሰዎች ጋርም ቢሆን ፊት ለፊት ተገናኝተው የሚነጋገሩበት መድረክ መፈጠር አለበት። ሁላችንም ለሀገራችን ነው የምንቆረቆረው። ሁላችንም ሀገራችን ሰላም ቢኖር እንፈልጋለን እና ደግሞ ያ ደግሞ ሌላ አማራጭ የለም። ማንም አሸናፊ የማይሆንበት አደጋ ውስጥ ነው የምንገባው። ማንም አያሸንፍም። ኢትዮጵያ ውስጥ ለሚፈጠረው ችግርና እልቂት ችግር ማንም አሸናፊ አይኖርም። ሁላችንም ጠፊዎች ነው የምንሆነው። ስለዚህ ያንን ተገንዝቦ የኢትዮጵያን ታላቅ ስዕል ያለውን ችግር ትልቁን ስዕል ተመልክቶ ለጠቅላይ ሚኒስትሩም ሆነ ለጊዜው ላሉት ኃላፊዎች የሚጠቁም ሀሳብ ማቅረብ አለብን። እነሱን ደግሞ ያንን ሀሳብ ላይ እንዲወያዩ ማስገደድ አለብን። ሚዲያ እኮ አራተኛ የመንግስት አካል እኮ ነው። በዓለም ውስጥ ጠቅላላ የሚመራ መንግስታትን የሚመራ፣ መንግስታትን የሚያርም፣ መንግስታትን የሚጠቁም ያ ሚዲያ ነው። ሚዲያ ብቻ ሳይሆን ሲቪክ ድርጅቶች፣ ኢትዮጵያ ውስጥ የሲቪክ ድርጅቶች ተሳትፎ በዚህ በጣም እያነሰ ነው የሄደው። ብዙ የፖለቲካ ድርጅቶች ናቸው የሚሰበሰቡት። የፖለቲካ ድርጅቶች ሲሰበሰቡ ደግሞ ከራሳቸው ዓላማ አንጻር ብቻ ነው የሚሰበሰቡት። ሲቪክ ድርጅቶች ተሰብስበው መደረግ ያለበትም ለመጠቆም መቻል አለባቸው። ያን ማሳሰብ እፈልጋለሁ።
ካነሱት
በዛ ውጭ ደግሞ ከዛ አንጻር ጋር ደግሞ ተያይዞ የምሁራን ተሳትፎ በጣም እየቀነሰ ነው የሄደው። ወይም የለም ወይም ደግሞ አጥር ላይ ነው ያለው ምሁራኑ። የት ነው ያለው? ከወዲህ ነው ከወደዛ ነው የለም። እኔ ሳይ እዚህ አካባቢ በአሜሪካንም ሀገር በየቦታው ብዙ ምሁራኖች አሉ። እነዛ ምሁራኖች መናገር መቻል አለባቸው፣ መጻፍ መቻል አለባቸው። ያንን ሲመለከት ነው መንግስት እውነትም ተጽዕኖ አለ፣ እውነትም ሌላ አማራጭ ሀሳብ አለ፣ እውነትም ይሄ እያለ እየተገነዘበ ማረም የሚችለው። አሁን ምሁራኑ opportunist አድርባይ ሆኗል። ግማሹ አድርባይ ሆኖ አንዳንዱ እኛ በእኛ ደረጃ በእኔ ደረጃ እኔ ደግሞ የምጽፈው ጽሁፍ ግንዛቤ ያስፈልጋል።
እሱን በሚገርም ሁኔታ
እኔ የምጽፈው ጽሁፍ አንድም ጽሁፍ አለማስረጃ ጽፌ አላውቅም። አንድም ጽሁፍ ከታማኝ ምንጭ በመጣ እንትን fact ኦች፣ ጭብጦች ተመርኩዘን ነው የምንጽፈው። Conclusion ኑ ላይ ያንን አድርገን ስለዚህ ብሎ አንድ የራስ አስተያየት ማቅረብ ይቻላል። ግን ብዙዎቹ ለመተቸት ይሽቀዳደማሉ። ሰው በጻፈው ይሽቀዳደማሉ።
እሺ፣ ልክ ነው።
ምሁራኖቹ ራሳቸው እኮ ለምንድን ነው እነሱ ያን ሀሳብን በሀሳብ የማይሞግቱት?
እሱን እንደውም በጣም ጥሩ ነጥብ ያነሱት። በእርሶ ሰብእናም ላይ የተሰነዘሩ ትችቶች ነበሩ እና በጣም በጥሩ ሁኔታ ነው ያነሱት። እኔ እንደውም ወደ ኋላ ቆይቼው የነበረውን ጥያቄ ነው ያነሱልኝ እና ይሄ ስለ ፖለቲካ ባህላችን ምን ይነግሩታል? እንደው በዛ አንጻርም ብናየው ብዬ ነው። ሀሳብን በሀሳብ አንስቶ እንደመሞገት ለማለት የተሞከሩ ነገሮች አሉ። የተለያዩ አሁን ስማቸውን የማንጠቅሳቸው ሰዎች ያሏቸው ነገሮች አሉ።
አዎ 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 አዎ
ይሄ ስለ ፖለቲካ ባህላችን ምን ይነግሩታል? አንደኛ። ሁለተኛ ደግሞ በደንብ ሀሳብ ቢሰጡበት ደስ የሚለኝ ነገር ምንድን ነው? አገር እንድትነሳም እንድትራመድም የምሁራን ሚና ትልቅ ነው። በትክክል አንስተውታል። ግን ይሄ ጭቆና አዋላጅ ምሁራን አሉ። አሁን ጭቆና ጨቋኝና ጭቆናን የሚያዋልዱ አምባገነን ስር እስኪተክል ድረስ ይረዱትና ከዛ በኋላ ሲያሳድዳቸው ወደ ማልቀስ የሚገቡ ብዙ ምሁራን እመለከታለሁ። ይሄ ከምን የሚመጣ ነው? እርሱን በተመለከተ ስላነሱት ደስ ብሎኛል። በዛው እንዲቀጥሉት ብዬ ነው።
አድርባዮች ናቸው፣ ትንሽ ናቸው። በመሰረቱ ከአመሰራረታቸውም አወጣጣቸውም ትንሽ ሰዎች ስለሆኑ ትንሽ ቀዳዳ ሲያገኙ በቃ ብዙ ነገር ያገኙ ይመስላቸዋል መሰለኝ። በአንድ ጊዜ ወደዛኛ ለመሰለፍ ይቸኩላሉ። እናያቸዋለን እኮ በለውጡ ሂደት ውስጥ እኔ ብዙ ተገንዝቤያለሁ። በዚህ ለውጥ ሳይሆን ለውጥ አይቻለሁ። በጃንሆይ ጊዜ ደርግ ሲመጣ አይቻለሁ። ደርግ ወጥቶ ወያኔ ሲወጣ አይቻለሁ። የተለያዩ ለውጦች ላይ እንዴት ያለ አሰላለፍ እንደነበራቸው ዛሬም ያሉ ሰዎች አሉ። ይህንኑ የተለያየ opportunistic የሆነ role ሲጫወቱ የኖሩ ሰዎች ያ ያሳዝናል እና ያ ያሳዝናል። አሁን እኛ የምንጽፈው ጽሁፍ፣ እኔ አሁን ቦስተን ዩኒቨርሲቲ visiting scholar ነኝ። Center for African Studies የሚባለው እዛ ብዙ ምሁራኖች አሉ። እኔ የምጽፈውን ጽሁፍ የሚተቹኝ አሉ፣ ጎኔ ያሉ ሰዎች ዝም ብዬ ልጽፍ አልችልም። እና መጽሐፍ ደግሞ ከእኔም የበለጠ እድል ያላቸው ብዙ ብዙ ሰዎች አሉ። ለመጻፍ እየቻሉ የማይጽፉ ብዙ ኃይል መጻፍ መናገርም ማዳመጥም እና መንግስት ይፈልጋል እኮ ዋናው ነገር። ከዚህ በፊትም እዛ ደረጃ ላይ እዛ ፎረም ላይ ተናግሬያለሁ ታህሳስ ውስጥ ቪዥን ኢትዮጵያ ላይ መንግስት ወይም መሪዎች የሚፈልጉትን ማዳመጥ የሚፈልጉትን ብቻ ስንነግራቸው እውነት ይመስላቸዋል። ምክንያቱም መሪ ሁልጊዜ ፍጡር ነው። እግዚአብሔር ልጅ አይደለም፣ መልአክ አይደለም። ፍጡር ስለሆነ እንደ ፍጡር ego ዋቸው ያሸንፋቸውና እውነት ሰው የሚነግራቸውን ሁሉ ያዳምጣሉ። እና ከዛ በኋላ ፍርሃት ስለሚፈጠር በመሪዎችና በተከታዮች መካከል ፍርሃት ስለሚፈጠር እና ደግሞ አንዳንድ እድል ለማግኘት ሲሉ የሚነግሯቸው መሪዎች የሚወዱትን ብቻ ደጋግመው በመናገር አንድ ነገር የሚያገኙ ይመስላቸዋል። መሪዎቹን እናበላሻለን። ይሄ ሲሆን መሪዎቹም ደግሞ ሰው ፍጡር ስለሆኑ እውነት መስሏቸው ራሳቸውን ከሰው በላይ ያደርጋሉ። ይሄ ነው በአፍሪካ ውስጥ የሚታየው፣ በአብዛኛው ጊዜ የሚታየው ይሄው ነው። ስለዚህ ያንን ፍርሃት barrier አልፈን ለሀገራችን እስከሆነ ድረስ ገንቢ ሀሳቦችን ከማቅረብ በኋላ ወደ ኋላ ማለት የለብንም።
ይሄ ቀደም ሲል ያነሱት የሰውን ሰብዕና የማጠልሸት ሀሳብ በርዕዮትም ላይ በእኔም በግል ደረጃ ሲደረግ ሲሞከር የማየው ነገር ነው። በዚህ ምክንያት አንድ ኢንች ወደኋላ የምንልበት ጉዳይ የለም። ግን ዝም ብሎ የጎንዮሽ ሆኖ ደግሞ የማያስፈልግ ጭቅጭቅ ውስጥ ገብቶ ሀሳብ ላይ እንደመከራከር እገሌ እንዲህ ነው እገሌ እንዲያ ነው የሚል ትርጉም የሌለው ጨዋታ ውስጥ ከምንገኝ ሀሳብ ላይ ብናተኩር ነው።
ትርጉም የሌለው ጨዋታ።
እኔም ይሄን አጋጣሚ
ትክክል ነው፣ ትክክል ነው። ለምሳሌ አንተን እኔ ብዙ ጊዜ ፕሮግራምን ብዙ ጊዜ አላዳመጥኩም። የተወሰኑ ፕሮግራሞችን አዳምጫለሁ። ግን ይሄ ሰውዬ ደምድመዋል። Already አንዳንድ ሰዎች already ደምድመዋል፣ ወያኔ ነው ብለዋል እና የወያኔ ተልእኮ ነው የሚያስተላልፈው ብለዋል። ጋዜጠኛ ስራው መጠየቅ ነው መጠየቅ ነው። ላለመለስ እችላለሁ እኔ ግን አንተ የምትነግረኝን አልመልስም። የአንተን አስተያየት መቀበል የለብኝም። አንተ ጥያቄ ነው የምጠይቀው። አንተ ጠይቃለህ፣ እኔ መልሳለሁኝ። እኔ ነኝ መፈረጅ ያለብኝ በምመልሰው እንጂ አንተ ስለጠየቅ አንተ መፈረጅ የለብህም። አንደኛ እሱ ነው። ሁለተኛ ደግሞ በአንድ ወቅት አንድ ሰው ወያኔን ከወያኔ ስርዓት ውስጥ ነበር ካልነበርክ እኔ አላውቅም።
አይ አልነበርኩም። በዚያው አጋጣሚ ልናገርና በምንም አይነት መልኩ ምንም አይነት ሰው ሊያደርገው የሚችላቸው ተሳትፎዎች አሉ አይደለ?
አልነበር። ነገር ግን
ለሰው ልጅ በምንም አይነት መልኩ ከዘር ጋር የተገናኘ ከዘር ጋር በጣም በጣም በታሪክ ደስ ከምሰኝባቸው ነገሮች የብሔር ነክ ምንም አይነት እንቅስቃሴ ውስጥ እንኳን ፖለቲካ ማህበራዊ እንቅስቃሴ ውስጥ እንኳን ተካፍዬ አላውቅም።
በቃ እንግዲህ አንተ ቃል ነው እንግዲህ ይሄ ቢሆንም እንኳን ዛሬ ያ ሰው ነው ማለት አይደለም። ሁላችንም transform አድርገናል። በጊዜ እንለዋወጣለን። እንዴ ዛሬ እኮ የምንመራው ወያኔ ባስቀመጠው መዋቅር ነው እኮ፣ በወያኔ ባስቀመጣቸው መሪዎች እኮ ነው የምንመራው። ስለዚህ እነሱን ሁሉ እናዳምጥ የለም እንዴ? ስለዚህ ተከባብረን አንተን በምታቀርበው ሀሳብ፣ ሀሳብህን አቅርበህ እንደሆነ አንተን በምታቀርበው ሀሳብ ነው መሞግትህ። በጋዜጠኛነት ሙያህ ደግሞ አንተ ከሰው ጋር ተነጋግረህ ያንን ሰውን ማናገር፣ መጠየቅ እና accountable የማድረግ፣ ለተናገረው ለጻፈው accountable ማድረግ ነው ስራ። ያንን እስካደረግክ ድረስ አንተ ልትወቀስ አይገባም ማለት ነው። Profession ኑ ይኸው ነው፣ ሙያው ይኸው ነው።
እኔ በአንድ የመጨረሻ ነጥብ እዚህ ላይ ስለ ትላንትና የሚያወሩ ሰዎች ቀደም ሲል እንዳልኩት ነው። እኔ ስለ ራሴ በተለያየ አጋጣሚ ተናግሬያለሁ። መሰረት የላቸውም። ምንም አይነት ማስረጃ በቃ ቅጥፈት ነው። እሱን እዛው እንተወውና ግን ከ14 ዓመቱ ጀምሮ እስካሁን ድረስ በኢህአዴግ መዋቅር ስር የነበረን ሰው በሙሴነት የተቀበለ ሰው ሌሎችን በትላንትነት ለመክሰስ የ moral ground የለውም። ስለዚህ አሁን ያድነኛል ለሚለው ግለሰብ ከማንም በበለጠ በ involvement ደረጃ ማለት ነው፣ በየእርከኑ በቀደመው የኢህአዴግ ስርዓት ውስጥ፣ የህወሀት ስርዓት ውስጥ ተካፋይ የነበረ ሰው፣ አዳኝ መሆኑን የተቀበለ ሰው ሌሎቹን በሌለ ትላንትና ሊከስ መብት የለውም።